ጋር እየታገሉ በተጋድሏቸው ያከበሩህን እናከብራለን ሰማዕታትን። በተጋድሏቸው ያከበሩህን እናከብራለን ሰማዕታትን። ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ ኀበ አምላከ ምሕረት ሰአሉ ለነ። እንደሚታረዱ በጎች ሆነው አንገታቸውን ለሰይፍ ሰጥተው፣ ስለ ስምህ እየተጠሉ ከአንበሳ ጋር እየታገሉ በተጋድሏቸው ያከበሩህን እናከብራለን ሰማዕታትን። በተጋድሏቸው ያከበሩህን እናከብራለን ሰማዕታትን። ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ ኀበ አምላከ ምሕረት ሰአሉ ለነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ ወንድሞቼ እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘውትርም የተመሰገነ የከበረ ይሁን። ዛሬ ሰኔ 15 ላይ እንገኛለን። በዚህች ዕለት ታላቁ ሰማዕት ቅዱስ ሚናስ በዓመታዊ በዓሉ ታስቦ ይውላል። ይኸውም ቅዳሴ ቤቱ ነው። ታላላቅ ተአምራት ያደረገበት ዕለት ነው እና ቅዳሴ ቤቱ ሆኖ በእነዚህ በተአምራቱና በቅዳሴ ቤቱ በዓመታዊ በዓሉ ታስቦ ይውላል ማለት ነው። ህዳር 15 እረፍቱ ሲሆን ሰኔ 15 ደግሞ ቅዳሴ ቤቱና አንዱ ተአምራት ያደረገበት ዕለት ነው። ይህ ታላቅ ሰማዕት ገድል ጣና ቅዱስ ቂርቆስ አንድነት ገዳም ያሳተመው የቅዱስ ሚናስ ገድል ስላለ ገድሉን በንባብ ማሰማችሁ ነው የሚሆነው። ወደ 40 ገጽ የሚጠጋ ነው ያለው። ከቅዱስ አባ ኖብ፣ ከታላቁ ሰማዕት አባ ኖብ ጋራ በጋራ ገድሉን አሳትሞታል። ስለዚህ አንድ ላይ መጠኑ አነስ ያለ ቢሆንም የቅዱስ ሚናስ ወደ 40 ገጽ ይጠጋል። የአባ ኖብም እንደዛው። ስለዚህ ከዛ ከገድሉ ላይ በንባብ ማሰማችሁ ነው የሚሆነው። ዕለቱ እንግዲህ ቅዱስ ሚናስ ታላቅ ተአምር ያደረገበትና መሪውጥ በሚባል ሀገር ቤተ ክርስቲያኑ የከበረችበት ወይም ቅዳሴ ቤቱ በቅዳሴ ቤቱ ታስቦ የዋለበት ዕለት ነው። ይኸውም ዕለቱ ምንድን ነው? ማር ቅዱስ ሚናስ ሰማዕትነቱን ፈጽሞ ካረፈ በኋላ ቅዱስ ሥጋው ተሰውሮ ለብዙ ዘመን ኖሯል። እንግዲህ እግዚአብሔር ቅዱሳኑን የሚገልጽበት የራሱ ጊዜ አለውና ይህ የቅዱስ ሚናስ ተአምራት እና እንዲሁም ቅዱስ ሥጋው የሚገለጥበት ጊዜ ሲደርስ በጣም በሚያስገርም ሁኔታ አንዲት በግ ናት ምክንያት የሆነችው። በአንዲት በግ ምክንያት ነው እና አንድ እረኛ ነው ያንን የቅዱስ ሚናስን ስጋ ያገኘው። በሰማዕትነት አርፎ ተጋድሎውን ፈጽሞ የሰማዕትነት አክሊልን ተቀዳጅቶ እንግዲህ ስጋው ተሰውሮ ለብዙ ዘመን ኖሯል። ከዚህ በኋላ ለምእመናን ጥቅም ስጋው የሚገለጥበት ጊዜ ሲደርስ በእግዚአብሔር ፈቃድ በአንድ በግ ጠባቂ ወይም እረኛ አማካኝነት ነው የቅዱስ ሚናስ ስጋው ያለበት የታወቀው። ይኸውም ይሄ እረኛ አንድ የታመመች በግ ነበረችውና የቅዱስ ሚናስን ስጋ ተደብቆ በሚኖርበት ኮረብታማ አካባቢ ባለው ውሃ ውስጥ ገብታ ስትወጣ ትድናለች። ይቺ የታመመች በግ ነበረችው። ይሄ እረኛ በዛ በኮረብታ ውስጥ የቅዱስ ሚናስ ስጋ ለብዙ ዘመናት ተሰውሮ ኖሯል። ተሰውሮ ለብዙ ዘመናት ሲኖር እንግዲህ በግ እረኛ በጉን በዛ ሲያሰማራ እንግዲህ ቅዱስ ዳዊት በለመለመ መስክ ያሰማራኛል እያሉ ጌታችንን ራሱም የመልካም እረኛ ነኝ ያለውን ቅዱስ ዳዊትም በዚህ መንገድ ገልጾታል እና በለመለመ መስክ ያሳድረኛል የሚለው የነፍሳችን እረኛ እግዚአብሔር እሱ የነፍሳችንን በጎ ዋጋ እንደሚሰጠን የሚያሳይ ነውና እረኛ በሀገራችን የገጠሩ ክፍል እንግዲህ ለምለም ወዳለበት ቦታ ነው በጎችን ስናሰማራ የነበረው። እረኛ እንደዛ ነው ግብሩና ከዛ በኋላ ከነጣቂ ተኩላ ከአውሬ መከላከል፣ መጠበቅ፣ በለመለመ መስክ ማሰማራት የእረኛ ግብሩ ነው። እና ይሄ እረኛ በዛ በኮረብታማ አካባቢ በጎቹን አሰማርቶ ሳለ ይቺ ቀደም ካለ ጊዜ ጀምሮ የታመመች አንዲት በግ ነበረችውና በዛ በኮረብታማ አካባቢ ውስጥ ባለው ውሃ ውስጥ ገብታ ስትወጣ ትድናለች ከህመሟ። እረኛውም መዳኗን አይቶ ሌሎች የታመሙ በጎቹንም ጭምር በውሃው ውስጥ እየከተተ ሲነክራቸው ፍጹም ጤነኛ ይሆኑለታል። ቦታውም በዚህ ምክንያት የታወቀ ይሆንና ምክንያቱ ምን እንዲሆን ሳይታወቅ ቦታው ግን ታወቀና ብዙ ህሙማን የሚፈወሱበት ሰውም እንስሳም የሚድንበት ሆነ። በውሃው ውስጥ እየገቡ ሲወጡ አፈሩን በውሃው እየለወሱ እየተቀቡ ብዙ ህሙማን ሲፈወሱበት ኖረ። ይህ ዜና እንግዲህ እስከ ሮሙ ንጉስ ድረስ ይደርሳል። የሮሙ ንጉስም የታመመች ሴት ልጅ ነበረችውና ወደ እረኛው ዘንድ በመላክ እርሷም እንደዚሁ በዛ በውሃው ውስጥ ገብታ ስትወጣ በአፈሩም ሰውነቷን ሲነካት የሮሙ ንጉስ ልጅም ከህመሟ ተፈውሳ ፍጹም ጤነኛ ሆና ትድናለች። የንጉሱም ልጅ ይሄ ፈውስ የሚደረግበት ነገር ምክንያቱ ምን እንደሆነ ታውቅ ዘንድ ወደደች። ቅዱስ ሚናስም በህልሟ ይገለጽላታል ማለት ነው። እንግዲህ መንፈሳዊ በረከትን መሻት ዋጋውን ይዞ ይመጣል። በመሰረቱ እንደ አንድ ጽድቅን አስበን የምንሰራት ነገር በሙሉ ዋጋ ይዛ ትመጣለች፣ ዋጋ አታስቀርም። እና ይቺ የሮም ንጉስ ልጅ እንግዲህ ከዳነች በኋላ የቦታው ሚስጥር ምን እንደሆነ ታውቅ ዘንድ ወደደች። በጾም በጸሎትም እግዚአብሔርን ጠየቀች ይላል። ከዛ በኋላ ቅዱስ ሚናስ ማር ሚናስ ይሉታል። በነገራችን ላይ ግብፃውያንም በጣም የሚያከብሩት እና ከሚመኩበት ታላቅ ሰማዕት ውስጥ አንዱ ይህ ታላቅ ሰማዕት ነው። እነሱ እንደውም wonder worker ይሉታል፣ ገባሬ ተአምር ወመንክር ይላሉ የኛዎቹ ሊቃውንት። ገባሬ ተአምር ወመንክር በጣም ተአምራት አድራጊ በፈጥኖ ረዳትነቱና በተአምር አድራጊነቱ የሚታወቅ ነው። እንግዲህ በግብፃውያኑ wonder worker በመባል የውጮቹ በጣም ያደንቁታል። እንግዲህ ይህንን ታላቅ ሰማዕት በዚህ መንገድ ስጋው እንዲገለጽ ወዶ ሳለ በዛ የሮሙ ንጉስ ልጅ እሱን በጸሎት የቦታው ያይዳነችበት የጸበሉ ሚስጥር ምን እንደሆነ ታውቅ ዘንድ በጾም በጸሎት ተወስና ሳለ ቅዱስ ሚናስ ይገለጥላታል ማለት ነው። ከተገለጸላትም በኋላ የንጉሱ ልጅ ቅዱስ ሚናስ ከተገለጠላት በኋላ ቅዱስ ስጋውን አስቆፍራ እንድታወጣ እግዚአብሔር ያዘዛትና የፈቀደላት መሆኑን ቅዱስ ሚናስ ይነግራታል። እሷም ሰማዕቱ ቅዱስ ሚናስ እንዳዘዛት የታዘዘችውን ትእዛዝ በመፈጸም ቅዱስ ስጋውን ከቦታው አውጥታ ውብ የሆነች ቤተ ክርስቲያን ታሰራለታለች። ንጉሱም በቦታው ላይ ታላቅ ከተማ እንዲሰራ ያዝና ቦታዋ ከተማ ሆና ስሟንም መሪውጥ ብለው ጠርተዋታል። እግዚአብሔርም በቅዱስ ሚናስ ስጋ እስከ ዛሬ ድረስ እጅግ አስገራሚ ተአምራት በዛ ቦታ እያደረገ ይገኛል። ለመናገር የሚከብዱ እጅግ ብዙ ተአምራት በቦታው ላይ ተሰርተዋል። ይህችን ቤተ ክርስቲያን ቅዳሴዋ የተከበረበት እለትና አጽሙ የተገኘበት እለት ዛሬ ሰኔ 15 ቀን ነው።
ይህች ዕለት ታላላቅ ተአምራትም እንዲሁ ያደረገባት ዕለት ናትና በዓሉ በሰፊው ይከበርባታል። በዚህ ምክንያት ይህን ታላቅ ሰማዕት ገባሬ ተአምር ወመንክር ቅዱስ ማር ሚናስ ኢትዮጵያዊው ቄርሎስ የሚባለው ታላቁ አባታችን አባ ጊዮርጊስ ዘጋስጫ እንዲህ ሲል አመስግኖታል። በነገራችን ላይ ቅዱስ ያሬድና አባ ጊዮርጊስ ዘጋስጫ ያላወሷቸው፣ ስማቸውን እየጠሩ ያላመሰገኗቸው ቅዱሳንና ሰማዕታት የሉ። ይሄ ተአምሆ ቅዱሳን የሚለው የአባ ጊዮርጊስ መጽሐፍ ብታዩት የማይጠቅሳቸው ቅዱሳን የሉ። ምን ያህል መጽሐፍ ታዋቂ እንደሆኑ በዚህ ይታወቃል። ቅዱስ ያሬድን በድጓው ላይ ያልጠቀሰው ሰማዕት ያልጠቀሰው ጻድቅ የለም። በእውነት ምን ያህል ሐዋርያ እንደሆኑ፣ ምን ያህል የቅዱሳንን ታሪክ እንደሚያውቁ እና እንደሚያጠኑ፣ ዕለት ዕለትም የቅዱሳንን ታሪክ እንዴት እንደሚያነቡ በእነዚህ ሁለት ቅዱሳን ኢትዮጵያውያን ቅዱሳን መረዳት እንችላለን። የማይጠቅሱት ጻድቅ የማይጠቅሱት ሰማዕት የለም እና በእውነት ሁሌም እንደ ወደፊት እስቲ አንድ ስራ በእነሱ ጉዳይ ለመጨመር እናስባለን። አባ ጊዮርጊስ እንዴት አድርጎ እንደጠቀሳቸው እያንዳንዱን ሰማዕታትና በጣም ድንቅ ነው በእውነት። እና አባ ጊዮርጊስ ምን አለው ቅዱስ ሚናስን ሲያመሰግነው? የክርስቶስ ምርጥ ጭፍራ ከገንዘብ ይልቅ ጽድቅን የመረጠ እንደ ምሳሌው እንደ ጨረቃ ለደመና እንደ ፀሐይም ብሩህ ለሆነው ለሚናስ ሰላምታ ይገባል ሲል ተአምሆ ቅዱሳን በሚለው ድርሰቱ ላይ አወድሶታል። ቅዱስ ያሬድን በድጓው ላይ የምድር የሆነ ክብርን ንቀህ የሰማይን ክብርን የመረጥክ የክርስቶስ ጭፍራው የሆንህ ሚናስ ሆይ አንተ ንዑድ ክቡር ነህ። በሰማይ አዳራሽ የተመረጠው ሚናስ ፊቱም እንደ ፀሐይ ብሩህ ነው፣ ብዙ በሆነ ሰላም እግዚአብሔር ከፍ ከፍ አደረገው በማለት ቅዱስ ያሬድም በድጓው ላይ አወድሶታል። ይህ ታላቅ ሰማዕት ቅዱስ ሚናስ በሀገራችን እኔ የማውቀው እንግዲህ አንድ ቦታ አለው፣ አንድ ቤተ ክርስቲያን በስሙ የተሰየመ፣ አሁን በዘመናችንም ደግሞ ጸበሉን ፈልቆ ብዙ ተአምር እያደረገ ይገኛል እና ከባህር ዳር ወደ አቡነ ሀራ ድንግል ገዳም ስንሄድ መንገድ ላይ እንግዲህ ወደ ምስራቅ ተገንጥሎ ፒስታ መንገድ ከሄደ በኋላ በእግርም ረዘም ይላል። በእግር ፒስታ መንገድ ነው። ሰው ቤተ ክርስቲያኑ እንግዲህ እዛ ከረጅም ጊዜ ጀምሮ ይሄ ቤተ ክርስቲያን ታሪክ ያለው ነው። በቅዱስ ሚናስ ስም ተሰይሞ ራሳቸው አቡነ ሀራ ድንግልም እዛ እየሄዱ ያገለግሉበት የነበረ ጥንታዊ ቤተ ክርስቲያን ነው ማለት ነው። አቡነ ሀራ እዛ ከገዳማቸው እየወጡ ቅዱስ ሚናስ ቤተ ክርስቲያን እየሄዱ ያገለግሉ እንደነበረ የቦታው ታሪክ ያስረዳል። በነብር ነው የሚጠበቀው። ቦታው ጫካ ነው አካባቢው። የቅጽረ ቤተ ክርስቲያኑም ድባቡ እጅግ ደስ የሚል በእውነት እና እንግዲህ አባታችን አቡነ ሀራ ድንግል ጭምር እዛ እየሄዱ ያገለግሉበት የነበረ ያስተምሩበት የነበረ ታላቅ ቦታ ነው እና ይህ ቦታ እስከ ቅርብ ጊዜ ድረስ ቤተ ክርስቲያኑም ፈርሶ እንደው በጣም በሚያሳዝንና በሚያስለቅስ ሁኔታ ነበረ። Credit ኡን እንግዲህ እነ መምህር ደረጀ ዘወይንዬ አሁን ከዚህ ከግብረ ሰዶማውያን ጋር በተገናኘ የራሱን ስራ እየሰራ ነው ያለው ወንድማችን፣ ገዳማትን በቪዲዮ እየቀረጸ ለዓለም በማስተዋወቅ የመጀመሪያውና ፈርቀዳጅ ነው መምህር ደረጀ። ስለዚህ እሱ ወደዛ ቦታ ሄዶ ያንን ቦታውን ቀርጾ ለዓለም ካስተዋወቀው በኋላ የቅዱስ ሚናስ ማህበርተኞች ተሰብስበው ማህበር አቋቁመው ያንን እጅግ በሚያሳዝን ሁኔታ ፈርሶ የነበረውን የቅዱስ ሚናስን ቤተ ክርስቲያን ኮሚቴዎቹ በአጭር ጊዜ ውስጥ ተረባርበው አዲስ ቤተ ክርስቲያን አሰርተውለት በቅርብ ነው የተመረቀው። ቤተ ክርስቲያኑ በአሁኑ ሰዓት ሁለገብ አገልግሎት እየሰጠ ይገኛል። አሁን በየካቲት ለአቡነ ሲኖዳ በዓል ወደ ደብረ ጽሞና ስንሄድ ጣናና እዛው አካባቢ ላይ ያሉ ገዳማትን ስንሳለም ወደዚህም ሄደን ነበረ ወደ ቅዱስ ሚናስ ቤተ ክርስቲያንና ጸበሉ በቅርብ ነው የፈለቀው። እጅግ ድንቅ ነው በእውነት እዛው ሆነን ራሱ ያየነው ተአምር ልዩ ነው እና በጣም ጸበሉ ከምነግራችሁ በላይ በጣም ተአምረኛ ነው። ወደ አቡነ ሀራ ድንግል ገዳም ስትሄዱ በስተግራ ወደ ምስራቅ አቅጣጫ ትንሽ ነው በእግር የሚያስኬደው፣ አንድ 40 ወይ 50 ደቂቃ ቢያስኬድ ነው እና ጸበሉ እጅግ ፈዋሽ ነው በእውነት። አሁን ደግሞ ምናልባት በጋ ሲሆን መጠኑ አንሶ ነበር እኛ በሄድን ወቅት፣ ክረምት ላይ ግን መጠኑ ይጨምራል ብለን እናስባለን። ግን እጅግ እጅግ ፈዋሽ፣ እኛው እዛው በቦታችን ሆነን እንዲህ ለብሎ ለመናገር ስለሚከብድ ነው። አንዳንዱ ያው ሁሉም መቼም ወጥቶ አይነገርም እና በቦታው ላይ ያየነው ተአምር እንዲህ ነው ብሎ ለመግለጽ ሁሉ ትንሽ ያስቸግራል። በግል እንደው የሚወራ ካልሆነ በቀር እዛው ያየነውን ተአምር ነው የምነግራችሁ እና ጸበሉ እጅግ ተአምረኛ ነው በእውነት። በእኛም ሀገር ይህንን አይተናል እኛም። እና ቅዱስ ሚናስ ቤተክርስቲያን የሚገኝበት አካባቢ ልዩ ስሙ ዘንዘልማ ይባላል። በዚህ ቦታ ላይ ቤተ ክርስቲያኑ ይገኛል። የቅዱስ ሚናስ በሀገራችን ለማለት ነው። ሌላም ቦታ ሊኖር ይችላል። ለጊዜው እኔ ይሄኛውን ነው እንግዲህ የቅዱስ ሚናስን ቤተ ክርስቲያን በሀገራችን መኖሩን የማውቀው። ወደ ገድሉ እንሄድና ገድሉን ቅዱስ ሚናስን በንባብ አሰማችኋለሁ። ከዛ በፊት እንደተለመደው ከእመቤታችን ተአምር፣ ጌታችንን ተአምር እንዲሁም ስንክሳሩን አይተን ነው ወደ ገድሉ የምንሄደው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስለ አንድ ነጋዴ ተነገረ። ነጋዴ ተነገረ። በኢየሩሳሌም መንገድ ሲሄድ ሐምዳ ወደምትባል ምድረ በዳ ደረሰ። ወራቱም በጋ ነበረና እመቤታችን ከልጇ ከጌታችን ከኢየሱስ ክርስቶስ የምሕረት ቃል ኪዳን በተቀበለችበት በደገኛ በዓል ቀን የካቲት 16 ቀን ነበረ። ያ ዕለት ከፀሐይ መከራ የተነሳ የነጋዴያን ሁሉ ሰውነታቸው አእምሯቸው እስኪታጣ ድረስ ፍጹም የፀሐይ ሐሩር ጸንቶባቸው ነበረ። ያም ነጋዴ ግን በምድር ላይ በግንባሩ ወደቀ፣ ሰውነቱም እንደ ሬሳ ሆኖ አእምሮውን አጣ። ያን ጊዜም እመቤታችን ወደ እርሱ ፈጥና መጥታ ከመኝታ ተነሳ፣ በልጄ በኢየሱስ ክርስቶስ ኃይል ጽና፣ ከአንተ ጋራ ያሉ ነጋዴያን ሁሉና አንተ የፀሐይ ሐሩር አይፈጅህም አለችው። ያን ጊዜም የፀሐይ ሐሩሩ እንዳያቃጥላቸው ብሩህ ደመና መጥቶ ጋረዳቸው። ዳግመኛም ከሶስት ምንጮች የሚፈስ የወተት ምንጭ አሳየችው። ነጋዴዎቹም ወደዚያች ወተት ወንዝ ይሄዱ ዘንድ ጀመሩ። ነጋዴያንም ወንድሞችህ በውስጧ የሚመላለሱባትን ይህችን የወተት ባህር እይ፣ አንተም ከእሳቸው አትለይ አለችው። ያን ጊዜም በእመቤታችን ትእዛዝ ጸንቶ ተነሳ። ይህንንም ተናግራው ከእርሱ ተሰወረች። ልዑል እግዚአብሔርን እያመሰገነና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተአምራቷን ብዛት እያደነቀ መንገዱን ሄደ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ያለ ጻማና ድካም በደህና በፍቅር ያን ጊዜም ኢየሩሳሌም ደረሰ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ ተአምር ዘገብረ መድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ከስምዖን ከእንድርያስና ከዮሐንስ ጋር ናይን በሚባል ሀገር ሲሄድ በአልጋ አስክሬን የተሸከሙ ሰዎችን አዩ። ይህም የሞተው የዩዋኤል ልጅ የሆነች የአንዲት በርስአ የተባለች መበለት ልጅ ነበር። አባቷም ዩዋኤልም ከደቂቀ ነቢያት ወገን ሲሆን የሞተውም ልጇ ስም ዮናስ ይባላል። ይኸውም የነቢዩ የዮናስ የአባቱ ወንድም የሆነ የሰላትያል ልጅ የህሩም የወንድሙ ልጅ የምልክያል ልጅ የሳሌም ልጅ ነው። ለዚያችም ሴት ከእሱ በቀር ልጅ አልነበራትምና ጌታ ኢየሱስም አስክሬኑን ተሸክመው ወደ መቃብር የሚሄዱትን ሰዎች ወደ እነርሱ ዘንድ ሄዶ አልጋውን ከመሬት አስቀምጡት፣ በእሱ ላይ ያለውን አስክሬን ከደቂቀ ነቢያት ልጆች አንዱ ነውና፣ ይልቁንም ስለ እሱ በዚህች ሀገር ላይ ኃይሌን መግለጥ ይገባኛል አላቸው። አልጋውንም ከመሬት ላይ አሳረፉትና ጌታ ኢየሱስ ክርስቶስ ወደ ሞተው ሰው ቀርቦ አንተ የሳሌም ልጅ ዮናስ ሆይ ንቃ፣ የኃጢአትን ሞት ከአንተ አስወግጄልሃለሁና አለው። በዚያም ጊዜ ያ ሙት ፈጥኖ ተነሳ፣ በአልጋው ላይ ተቀመጠ። ከዚያም ቃሉን አንስቶ በአሕዛብ መካከል በስሙ አስተምር ዘንድ ከሙታን መካከል ያስነሳኝ የዓለም ሁሉ መድኃኒት የሚሆን የእግዚአብሔር ልጅ እርሱ ኢየሱስ ክርስቶስ እንደሆነ አምናለሁ አለ። ከዚያም ከአልጋው ወርዶ ወደ ቤቱ ተመልሶ ሄዶ ጌታ ኢየሱስንም ተከተለውና ከደቀ መዛሙርቱ እንደ አንዱ ሆነ። ጌታ ኢየሱስም ዮናስ ብሎ ጠራውና የእኔን ወደዚህ ዓለም የመምጣት ትንቢት ይናገር ዘንድ አባትህን የላኩት እኔ ነኝ። አሁንም ትንቢቱ ተፈጽሞ መምጣቴን ለሰው ንገር አለው። ስለ እኔ የተተነበየው የአባትህ ትንቢት በትክክል አስረዳ። አንተ በስሜ ብዙ ድንቅ ድንቅ ተአምራት ታደርጋለህና በትምህርትም ብዙዎች መንግስተ ሰማያት ይወርሳሉ አለው። ከእስራኤል ልጆች የትንቢትን ስልጣን እንደ ሻርኩኝ ለሰዎች ሁሉ ንገር። ዳግመኛም ክህነትን ከእነሱ ወስጄ ለሚያምኑብኝ እሰጣቸዋለሁ። በሕያዋንና በሙታን ላይም ለመፍረድ ወደዚህ ዓለም ዳግም እስከምመጣ ድረስ ከእነሱ የመንግስትነትን ሹመት አጠፋለሁ አለው። ጌታ ኢየሱስ ክርስቶስ ይህንን ተናገረ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ሰኔ 15 ቀን በዚህች ዕለት የሰማይ ጭፍራ የተባለ የቅዱስ ሚናስ ቤተ ክርስቲያኑ መሪውጥ በተባለ ሀገር የከበረችበት ዕለት ነው። ከዚህ አስቀድሞ የቅዱስ ሚናስ ሥጋ ተሰውሮ ይኖር ነበረና ጌታችንም ሊገልጠው በወደደ ጊዜ ምክንያት አደረገ። ይኸውም እንዲህ ነው። የቅዱስ ሚናስ ሥጋው ተደፍኖ በሚኖርበት ኮረብታ አቅራቢያ በጎችን የሚያረባ አንድ ሰው በጎቹን እየጠበቀ ይኖር ነበረ። ከዚያ እረኛ በጎች ውስጥ ደዌ ያለበት አንዱ በግ በዚያ በኮረብታው አጠገብ ባለ የጉድጓዱ ውሃ ተጠምቆ ወዲያውኑ ከደዌው ዳነ። እረኛውም አይቶ አደነቀ። ሌሎችንም ደዌ ያለባቸውን እያመጣ በዚያ በውሃው በታጠቡ ጊዜ ሁሉም ዳኑ። ከዚህም በኋላ ይህ በቦታው ሁሉ ታወቀ። ደዌ ያለባቸውም ሁሉ እየመጡ አፈሩን ከውሃው ጋር አንድ አድርገው ለውሰው በመቀባት ወዲያውኑ ይድኑ ነበረ። ምክንያቱን ግን አላወቁም። በዚያም በውሃና በአፈሩ በሽተኞችን እንደሚያድን የዚያ የበግ ጠባቂ ወሬው በሮሙ ንጉሥ ዘንድ ተሰማ። ለንጉሱም የቁስል ደዌ የታመመች ልጅ ነበረችው። ወደ በግ ጠባቂው ላካትና እርሱም በጎቹን እንዳዳናቸው እሷንም አዳናት። እርሷን በተፈወሰች ጊዜ በዚያ ቦታ ላይ ፈውስ የሚደረግበትን ምክንያት ታውቅ ዘንድ ወደደች። ከዚህም በኋላ ቅዱስ ሚናስ በሕልም ተገለጸላትና ሥጋዬ በዚህ ቦታ ተደፍኖ ስለሚኖር እነሆ አስቆፍረሽ ታወጪው ዘንድ እግዚአብሔር አዞሻል አላት። ከእንቅልፏም በነቃች ጊዜ ቅዱስ ሚናስ እንዳዘዛት አደረገች። የከበረ ሥጋውንም አወጣች። በዚያም ውብ የሆነች ቤተ ክርስቲያን ሰራችለት። ንጉሱም በዚያ ቦታ ከተማ እንዲሰሩ መኳንንቱንና ሹሞቹን ሁሉ አዘዛቸው። ታላቅ ከተማም ተሰራች። ስሟንም መሪውጥ ተባለች። እግዚአብሔርም ከቅዱስ ሚናስ ሥጋ ቁጥር የሌላቸው ድንቆችንና ተአምራትን ገለጸ። ሊቀ ጳጳሳቱም ከኤጲስቆጶሳቱ ጋር መጥቶ ቤተ ክርስቲያኒቱን በዛሬዋ ዕለት አከበራት። በዚያችም ቦታ የሚሰሩ የድንቆችና የተአምራቶች ወሬ በቦታው ሁሉ ተሰማ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሚናስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ ያው ስንክሳሩ በዚህ መንገድ ነው እንግዲህ ዛሬውን የሚጠቅሰው። ወደ 16 ይሄዳል ከዚህ በኋላ። ስለዚህ ወደ ገድሉ ልሂድ። ገድሉ እንግዲህ አሳታሚ ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም ጣና ሐይቅ ይላል። በጥር 15 2012 የታተመ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የኢየሱስ ክርስቶስ ምስክሩ እና ጽኑ ተጋዳይ የሚሆን የቅዱስ ሚናስን ገድል መጻፍ እንጀምራለን። የቅዱስ ሚናስ የጸሎቱ በረከት ከሁላችን ጋር ይኑር ለዘላለሙ አሚን። ይሁን ይደረግልን። ይህ ክቡር ቅዱስ ሰማዕት ሚናስ የግብፅ ሀገር ሰው በሚሆን በመኮንኑ ስም በውስጧ ግንብ የታነጸባት መሰረቶቿን ግድግዳዎቿንም ያጸናት ቄጥባ የምትባል ሀገር ነዋሪ ነው። የቅዱስ ሚናስ የአባቱ ስም አውዶክሲስ የእናቱ ስም አፎሚያ ነው። እነርሱም ደጋግ ክርስቲያኖች ናቸው። አውዶክሲስም ሰዎች ይወዱት ነበረ። ወንድሙ እንጦሊዮስ ቀናበት፣ ወደ ንጉሥ አብራዎስም አካሰሰው ወይንም ሐሰት ነገር ሰራበት። ንጉሱም ለአፍራቅያ ገዢ አድርጎ ሾመው። እጅግም ባለጸጋ ነበረ። ሚስቱና ገንዘቡን ከእስክንድሪያ ወደ አፍራቂያ ወሰደ። ልጅ አልነበራቸውምና ከሚስቱ ጋር አዝነው ይኖሩ ነበር። ከዚህም በኋላ ክብር ይግባውና የባህሪ አምላክ አካላዊ ቃል ኢየሱስ ክርስቶስን የወለደች የእመቤታችን የቅድስት ድንግል ማርያም ክብረ በዓል በሆነ ጊዜ ሚስቱ አፎሚያ ወደ ቤተ ክርስቲያን ሄደች። ሰዎች ልጆቻቸውን ከእመቤታችን ከቅድስት ድንግል ማርያም ይባረኩ ዘንድ ሲያስገቡ አይታ አምርራ ጽኑ ለቅሶን አለቀሰች። ወደ ላይም አቅንታ ጸለየች፣ ለመነችም። ከእመቤታችን ከድንግል ማርያምም አሜን የሚል ቃልን ሰማች። ከዚህም በኋላ ጸንሳ ወንድ ልጅ ወለደች። አሜን ከሚል ቃልም ይህንን ስም አግኝታለችና ስሙን ሚናስ ብላ ጠራችው። አባቱም በዚህ እጅግ ደስ አለው። በደለኞችንም ከእስር ቤት ፈታቸው። ለነዳያንም ብዙ ምጽዋትን መጸወተ። ሕፃኑም ባደገ ጊዜ የተወደደ የመለኮትን ነገር የሚናገሩ የመጽሐፍትን ጥበብ አስተማረው። እርሱም ለጾም ለጸሎት ጽሙድ ሆነ። 12 ዓመትም በሆነው ጊዜ አባቱ በሞት አረፈ። ዳግመኛም እናቱ ከ3 ዓመት በኋላ አረፈች። ሕፃኑም የሙት ልጅ ስለሆነ ፈጽሞ ለብቻው አዘነ። ገንዘቡንም ሁሉ ለነዳያን መጸወተ። ለጾም ለጸሎት ጽሙድ ሆኖ ወደ ቤተ ክርስቲያን ተጠጋ። ከአባቱ በኋላ ለአፍራቂያ የተሾመው ሹም ፈጽሞ ይወደው ነበረ። በግድም ወስዶ ወታደር አድርጎ ሾመው። ያን ጊዜም ዕድሜው 15 ዓመት ነበረ። ከእርሱ በታች በአባቱ ፈንታ ገዢ አድርጎ ሾመው። ጋዮስ በነገሰ በሁለተኛው ዓመት አውላሪዮስም ፍልስዮስም መክስሚያኖስም በነገሱ ጊዜ ለክፉ ርኩሳን ጣዖታትም በተገዙ ጊዜ ሕዝቡ ሁሉ ጠራቸው። ደብዳቤን ወይንም ትእዛዝን ጽፈው ወደ ሀገሮች ሹማምንት ሁሉ ላኩ። የአፍራቂያ ሀገር ወደምትሆን ወደ ቄጢለም አውራጃ እስኪደርስ ድረስ። ያን ጊዜም አሪኮሪቆስ እና አብዳዲቆስ ሞሊያኖስም የወታደር ትእዛዝ ሰጪዎች ነበሩ። በእውነት የጌታችን የኢየሱስ ክርስቶስ ወታደሩና ምስክሩ ቅዱስ ሚናስም ከእነርሱ ጋር ነበረ። በመካከላቸውም እንደ አጥቢያ ኮከብ ያበራ ነበረ። ሹማምንቱም መኳንንቱም በደብዳቤ የተጻፈውን ትእዛዝ ለመፈጸም ተፋጠኑ። ጽሕፈቱም እንዲህ ይል ነበር። ባዘዝናችሁ ሁላችሁም ደስ ይበላችሁ። በቀና ነገር ስለ አማልክት ቁርጥ ነገርን ወደን በፍጹም ትጋት ያደርጉላቸው ዘንድ ስለዚህ ነገር በሀገር ሁሉ ለመኳንንቱ ሁሉ ትእዛዝ ጻፍን። በአራቱ ማዕዘን ለአማልክት የሚገባውን በትጋት በስግደት ሁሉ ይፈጽሙ ዘንድ እስከ ሴቶችና ሕፃናት ድረስ የሰራነውን ይህንን ትእዛዝ ፍጹም ነውና ያለ ምሕረት ይገርፏቸው ዘንድ ስለ ክብራችን እናዛለን። ያን ጊዜም አዋጅ ነጋሪዎች በሀገር ሁሉ ለወንዶችም ለሴቶችም ጣዖት ማምለክን ይቀበሉ ዘንድ ወደ እነርሱም ይመለሱ ዘንድ አዋጅ ነጋሪ አዞሩ። ስለዚህም ነገር ታላቅ ሁከት ሆነ። ክፉዎችም የሆኑ የነገስታት ትእዛዝን ይፈጽሙ ዘንድ ሁላቸው በነገር ሁሉ ያስገድዷቸው ነበር። ቅዱስ ሚናስ ግን እንዲህ ሲሆን ባየ ጊዜ ገዳም ሄደ። በዚያም ሀገር ክፉ ጥፋት ኃጢአትን አይቻለሁና እያለ ለእግዚአብሔር እየተገዛ ኖረ። ርቄ ሸሽቼ ፈጣሪ ኢየሱስ ክርስቶስን አየው ዘንድ በገዳም አደርኩ አለ። መገዛትን እየጠበቀ በብዙ ችግር በብዙ ብዙ ዘመን በዚያ ኖረ። ከዚህም በኋላ ጸጋ እግዚአብሔር አድሮበት ሰማያት ሲከፈቱ በውስጡም የብርሃን መላእክት ብሩሃን የሆኑ አክሊላትን ይዘው ምስክርነታቸውና ገድላቸውን ለፈጸሙ ሰማዕታት በራሳቸው ላይ አክሊልን ሲያደርጉ እንደ ፀሐይ እያበሩ በታላቅ ክብር ወደ ሰማይ ሲያሳርጓቸው አየ። ቅዱስ ሚናስም በጌታችን በኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ ወደደ። ይህንንም ሲያስብ ከሰማይ ቃል ጠራውና እንዲህ አለው፣ ሚናስ ሆይ አንተ ብፁዕ ነህ፣ ተጠርተሃልና ከሕፃንነት ጀምሮ እስከ ዛሬ ድረስ በጎ ሕሊና በአንተ ታይቷልና በቅድስት ሥላሴ ፍቅር ያደግህ በአምሳላቸው የማይጠፉ ሶስት አክሊላትን ትቀበላለህ፣ ትቀዳጃለህ። አንዱ ስለ ድንግልና፣ አንዱም ስለ መታገስህ፣ አንዱም ስለ ምስክርነትህ ነው። ምስክርነትህም ከብዙ ሰማዕታት ይልቅ ታላቅ ይሆናል፣ ስምህም የከበረ ይሆናል። ብዙዎች ከአራቱ ማዕዘን ይመጣሉ። በግብፅ ሀገር በአንተ ስም ወደ ታነጸች ቤተ ክርስቲያንም ይገሰግሳሉ። ከክቡር ስጋህም የሚደረገውን ታላቅ ድንቅ ተአምርን ፈውስን ያያሉ የሚል ቃል ሰማ። ቅዱስ ሚናስም ይህንን በሰማ ጊዜ በፍጹም ደስታ ደስ አለው። ያን ጊዜም ተነስቶ ከሃዲያን በጨዋታ ወደ ተሰበሰቡበት ሀገር ገባ። መኳንንቱና ሰው ሁሉ ተቀምጦ ሳለ በደስታ ይዘምርና ያመሰግን ጀመረ። እኔንም በማይፈልጉኝ ሰዎች ዘንድ መጣሁ አለ። በክርስቲያናዊ አለባበስም ባዩት ጊዜ ከገድሉ ጽናት የተነሳ ሁላቸውም ደንግጠው ዝም አሉ፣ አደነቁም። መስፍኑም አንተ ማነህ አለው። ቅዱስ ሚናስም የሁሉ ንጉሥ የኢየሱስ ክርስቶስ አገልጋይ ነኝ አለው። መስፍኑም በዚያ አርአያ ወደ እኛ በድፍረት ትገባ ዘንድ ሕዝቡንም በትምህርትህ ከመገዛታቸው ከምትከለክላቸው አንተ ልጄ ልዩ ነህን? አለው። ይህንን ወታደር ከአውሊቆን ዘንድ ሹም ሆኖ ሳለ እኛ እናውቀዋለን አሉት። መስፍኑም አንተ ወታደር ነህን? አለው። ቅዱስ ሚናስም አዎ፣ ቀድሞ ሹም ነበርኩኝ፣ ስለ ክህደታችሁ ግን ሹመቴን ተውኩኝ አለው። መስፍኑም ከእኛ ልዩ ወይንም ክርስቲያናዊ ካልሆንክ ስለምን ተውክ? አለው። ንጉሱም ያስሩት ዘንድ አዘዘ። በማግስቱም ከሕዝቡ ጋር ወደ አደባባይ አመጡት። እንደ ባሪያም መራቅ የሚገባህ ሲሆን ወደ አደባባይ ትገባ ዘንድ አንተ ከሃዲ እንዴት ደፈርክ? እኔ ክርስቲያን ነኝ በማለት ነገስታትን አዋረድካቸው። ሹም መሆንህን ለምን ተውክ? እስኪ ንገረኝ፣ ይህንን ያህል ዘመን የት ነበርክ? ከየት መጣህ? እያለው ጠየቀው። ቅዱስ ሚናስም ከግብፅ ሀገር ሰዎች ነኝ አለው። ለሰማያዊ ንጉሥ አገልጋይ ጭፍራ ሆን ዘንድ ስለወደድኩኝ ኃላፊነት የምትሆን መልእክትን ተውኩ አለው። መስፍኑም እስከ ዛሬ ድረስ የት ነበርክ? አለው። ቅዱስ ሚናስም ክርስቶስን ከማያውቁ ሰዎች ጋር ከምጠፋ ስለ ክርስቶስ ፍቅር በገዳም ከአንበሶች ጋር ኖር ዘንድ ወደድኩኝ መረጥኩኝ አለው። ነፍሴን ከኃጥአን ጋራ በሕይወቴንም ከደም አፍሳሾች ጋራ በእጃቸው አመፅ ከሚሰሩ ጋራ አታጥፋት የሚል ጽሑፍ አለና። መስፍኑም ለጣዖት ስገድ መስዋዕትንም ሰዋ አለው። አንተ ገዢ ስትሆን ሹመትህን ትተህ ራስህንም ክርስቲያናዊ ስላደረግክ በደልህን ስህተትህን እተውልህ ዘንድ ለሰውነትህ ራራ፣ ቀርበህም ለጣዖታት ስገድ፣ ወደ ሹመትህም ተመለስ፣ ራስህንም ከመከራና ከስቃይ ጠብቅ አለው። ቅዱስ ሚናስም እኔ የነገስታት ንጉሥ የክርስቶስን ደስ አሰኘው ዘንድ ከሞት የነጻነት አክሊልንም እቀበል ዘንድ እወዳለሁ አለው። በማስፈራራትህ ወይንም በመገረምህ ወደ ቀደመው ሹመቴ የምትመልሰኝ አይምሰልህ፣ ለኢየሱስ ክርስቶስ ስለተገዛሁ ስቃይህን አቅልየዋለሁ አለው። መስፍኑም በዚህ ተናዶ ቆጥራችሁ በአራት ማዕዘን እሰሩት፣ ከላም ቆዳ በተሰራ ጅራፍም ግረፉት፣ አንተም ሹም ስትሆን ወደ ንጉስህ ትእዛዝ ተመለስ በሉት አለ። ብፁዕ ማር ቅዱስ ሚናስም ክርስቲያን እሆን ዘንድ ይሻለኛል፣ ወደሚበልጥ ንጉስ ወደ ክርስቶስ ትእዛዝ እመለስ ዘንድ ይሻለኛል አለው። የወደቀበት ቦታ ደሙ ምድርን እስኪመላ ድረስ ታላቅ ግርፋትን ገረፉት። አንተ ሰው ከዚህ በበለጠ ስጋህ በግርፋት ሳይቆራረጥ ለጣዖት ሰዋ አለው። ብፁዕ ማር ሚናስም አመፅን የምትመክር ክፉ ወደሚሆን ማሰቃየትህ እሄዳለሁ እንጂ አልመለስም፣ እግዚአብሔር ይረዳኛልና ከዚህ ከስቃይህም ፈውስ ያድነኛልና አለው። መስፍኑም ስለ ልቡ ጽናት ዳግመኛ ግረፉት፣ በእንጨትም ላይ ስቀሉት፣ ስጋውንም ቆራርጡት አለ። ስጋውንም ሲቆራርጡት መስፍኑ ሚናስ በዚህ መከራ ደነገጥኩ አለው። ይህ መከራ ወይም ግርፋት ታወቀህ ተሰማህን? አለው። ቅዱስ ሚናስም በዚህ ስጋህን እየቆራረጥክ እኔም በማሰቃየትህ ሕሊናዬን የምትመልሰው ወይንም ደግሞ ወደ አንተ የምትስበው ይመስልሃልን? አለው። የክርስቶስ መልክ በምጸና ገንዘብ ይረዳኛልና አለው። መስፍኑም ዳግመኛ አሰቃዩት አለ። ሌላም ንጉስም ካለህ ንጉስህን አሳይ ወይንም ተናገር በሉት አለ። ቅዱስ ሚናስም አንተ ሰነፍ አላዋቂ ሰማያዊ ንጉስ ክርስቶስን ትነቅፈዋለህን? አለው። መስፍኑም አታውቀውም የምትለኝ አምላክ ማን ነው? አለው። ቅዱስ ሚናስም እረፍትን ሁሉ ፍጥረታትን ሁሉ የፈጠረ ቀዳማዊ ሕያው ወልደ እግዚአብሔር ነው አለው። መስፍኑም ስለ ክርስቶስ ነገስታቱ እንደተቆጡ አላወቅህምን? ስሙን የሚጠራ ሁሉ ይቀጣ ወይንም ይሰቃይ ዘንድ ነገስታቱ ሁሉ አዘዋል። ለስሙ በመገዛት ለምን ትጸናለህ? አለው። ቅዱስ ሚናስም እነርሱ ቢቆጡ በእኔ ላይ ምን ያመጣሉ? እኔስ ይህንን መገዛት ዘወትር እጠብቀው ዘንድ እወዳለሁ እፈቅዳለሁም። ከንቱ ከሚሆን ዓለምም እድናለሁ አለው። የክርስቶስን ፍቅር የሚያስተወን ማን ነው የሚል ጽሑፍ አለና። ሐዘን ነውን? መከራ ነውን? ችግር ነውን? መራቆት ነውን? የክርስቶስ አገልጋይ ማሸነፍ ወይስ ድል መንሳት የሚችል እንደሌለ እወቅ አለው። መስፍኑም የስጋህ ዘመድ ባልሆነ እንዲህ እንድትሰቃይ ለመከራ ተዘጋጀህን? አለው። ቅዱስ ሚናስም በየጊዜው ሁሉ የሚረዳኝ ኢየሱስ ክርስቶስ አለልኝና ይህ ስቃይህ አይሰማኝም አለው። ለሚፈሩት ሁሉ በምትሻላቸው የሚረዳ እርሱ ይረዳኛልና አለው። መስፍኑም ደካማ የሚሆን ኃይሉንና የልቡን ጽናት ድል እነሳ ዘንድ የሚነድ ወይንም የሚንቦገቦግ እሳት ወደ እሱ አምጡ አለ። ወደ እርሱ እሳትን ባመጡ ጊዜ ሰውነቱ በመከራና በቁስል ደክሞ ጥቂት ተቀምጦ ሳለ አልተቃወመውም። መስፍኑም ሚናስ ሆይ እሳቱ አልታወቀህምን? ወይንም አላቃጠለህምን? አለው። ቅዱስ ሚናስም ጌታ ኢየሱስ ክርስቶስ ያጸናኛል አለው። በእሳት ውስጥም ብወድቅ አያቃጥልህም የሚል ጽሑፍ አለና አለው። ዳግመኛም ቅዱስ መጽሐፍ ስጋችሁን የሚገድሏችሁን አትፍሯቸው፣ ነፍሳችሁን መግደል አይቻላቸውም ይላልና አለው። ከገደለም በኋላ በገሃነም ነፍስን ስጋን ማጥፋት የሚቻለውን እርሱን ፍሩት እንጂ ተብሏል አለው። መስፍኑም አንተ ሹም ወታደር ስትሆን መጽሐፍትን እንዴት ታውቃለህ? አለው። ቅዱስ ሚናስም መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ወደ መኳንንት ወደ ነገስታት ይወስዷቸዋል፣ የምትናገሩትንና የምትሉትን አታስቡ ብሏል። እኔ የምትናገሩትን እገልጽላችኋለሁና ብሏል። መስፍኑም መልሶ ይህን መከራ ትቀበሉ ዘንድ እንዳላችሁ ክርስቶሳችሁ ወይንም ፈጣሪያችሁ አወቀን? አለው። ቅዱስ ሚናስም እርሱ የባህሪ አምላክ ነውና የሚመጣውን ከመሆኑ አስቀድሞ ያውቃል አለው። መስፍኑም ይህንን ተውና ለጣዖት መስዋዕት ሰዋ፣ ወደ ሹመትህም ተመለስ፣ ስልጣንህንም ጠብቅ አለው። የክርስቶስ ምስክሩ ቅዱስ ሚናስም አስቀድሜ እንደነገርኩህ እኔ ለሰማያዊ ንጉሥ ወታደር ጭፍራ ነኝ እንጂ የወደድከውን አድርግ፣ በስጋዬ ላይ ገዢ ነህና፣ ነፍሴ ግን የምታመልከው ሰማያዊ ንጉሥ ክርስቶስን ነው አለው። መስፍኑም ከዚህ ካገኘህ ስንፍና ታርፍ ዘንድ በልብህ አስበህ መክረህ 2 ቀን ወይንም 3 ቀን ልትታገስ ትወዳለህን? አለው። ቅዱስ ሚናስም የምድርና የሰማይ አምላክን እንዳልክደው ብዙ ቀን ምስክሬን አወቅህ። 3 ዕለታት እንዳለፉ አንተ አስብ። እኔ ክርስቲያን እንደሆንኩ አምኜ አሁን መጣሁ። ለጣዖታትም አልሰዋም፣ ሌላ ነገርህንም አልሰማም አለው። ንጉሱም ተቆጥቶ የብረት ችንካር ወይንም እሾህ ያመጡ ዘንድ በምድርም ተክለው አንገቱንና ጸጉሩን አስረው በብረት እሾህ ላይ ይጎትቱት ዘንድ አዘዘ። ቅዱስ ሚናስም በዚህ መከራ ውስጥ ሳለ ታገሰ። በእውነተኛ ሃይማኖት በኢየሱስ ክርስቶስ ማመንን መስፍኑ መከልከልን አልቻለም። አንተ ክፉ ከዚህ በሚበዛ መከራዬን አንተ ክፉ ከዚህ በሚበዛ መከራዬን ወይንም ስቃዬን ብታበዛው እንኳን ፈጣሪዬን እግዚአብሔርን አልክደውም፣ ለጣዖትም አልሰዋም፣ የአባትህ የሰይጣንንም ፈቃድ አላደርግም እያለ ይመሰክር ነበረ። መስፍኑም ያሰቃዩት ዘንድ አዘዛቸው። ከመሬትም ላይ ጣሉት። በአንገቱ ላይም ድንጋይ አስራችሁ እስከ እርኩሳን ጣዖታት ቤቱ ድረስ ጀርባውን ደብድቡት አለ። እርሱ ግን ሲደበድቡት አይናገርም፣ ዝም ይል ነበር። ከእነርሱም አንዱ ስሙ ሀብተ ፀሐይ የሚባለው ነው። ንዑድ መስፍን የክርስቲያን ወገኖች ከዓላማቸው ወደ ኋላ እንደማይመለሱ አታውቅምን? አለው። በታገሱ ጊዜ በሕይወት ከመኖር ሞት ይመርጣሉና የሞት ፍርድ ስጠው፣ ፍረድበት፣ እርሱን ለማሰቃየት አትድከም አለው። መስፍኑም ሚናስ ሆይ ለጣዖታት መስዋዕት አቅርብ፣ አከብርሃለሁ፣ ወደ ሹመትህም እመልስሃለሁ ብሎ በድጋሚ ለመነው። ቅዱስ ሚናስም ክብርህ ለጥፋት ሰዎች ይሁን አለው። እኔ ግን የሚጠብቀኝ ክብር እቀበል ዘንድ ዝግጁ ነኝ። የእርሱ ሊያደርገኝ አገልጋዩ ወታደሩ ሆኛለሁና በሰማያት ክብራችሁ ብዙ ነው ብሎ እንደተጻፈ የአንተ ክብር ግን በእግዚአብሔር ዘንድ ኃላፊ ከንቱ ጠፊ ነው አለው። በእግዚአብሔር ማመን ስሙንም ማክበር ለጌትነቱ መገዛት እስከ ዘላለም ሕይወትና ልዩ ክብርን ወራሽ ያደርጉናልና አለ። መስፍኑም የሰማዕቱ ሚናስን ሃይማኖቱን አይቶ ይገድሉት ዘንድ አዘዘ። እንደዚህም የሚል ፍርድ በእርሱ ላይ ወጣ። ለጣዖት መስዋዕት አልሰዋም ለንጉሱም አልታዘዝም ብሎ ያልተመለሰ በደለኛ ሹም ወታደር ሚናስን ለሞት ፍርድ ይወስዱት ዘንድ እኛ እናዛለን። ጣዖታትን ያመልክ ዘንድ አልወደደምና ዳግመኛም ስጋውን በእሳት ውስጥ ይጥሉት ዘንድ እናዛለን የሚል አዋጅን አወጣበት። ያን ጊዜም ብፁዕ ወቅዱስ ሰማዕት ማር ሚናስ ወደ ሞት ቦታ ወሰዱት። የቅዱስ ሚናስን የምስክርነቱን ያዩ ዘንድ የሀገር ሰው ሁሉ ተከትለው ወደ ሞት ቦታ ሲሄድ በፈገግታ በብሩህ ገጽ ደስ ብሎት ቅዱስ ሚናስን ያዩት ነበር። በክርስቲያናዊ ስነ ምግባር ሆኖ ለሚያውቁት ሃይማኖትን ይነግራቸው ያስተምራቸው ነበረ። ልቡ ግን ስለ ሃይማኖት ክብር ያስባል፣ ያገኘውም መከራ የለም። በእግዚአብሔር አመነ እንጂ ወደ እነርሱም ለመነ። በእርሱ ላይ ወደ ታዘዘው ፍርድም ፈጠነ። ለዚህች በጎ ገድል ዝግጁ ያደረገው ክርስቶስንም ጠራው። አንገቱንም ወደ ሰማይ አቀና። በጸጋውም ታምኖ ቅዱሳት እጆቹን ወደ ላይ ዘረጋ። በቃሉም ሰማያትን የፈጠርክ ጌታዬ ኢየሱስ ክርስቶስ ሆይ አልተውከኝምና ጠላት ዲያብሎስ ነፍሴን እንዳያጠፋት ከእኔ በረድኤት አልራቅክምና አመሰግንሃለሁ። ልዩ ቅዱስ ስምህን እንዳልክድ ሃይማኖትን ሰጥተኸኛልና አሁንም በዚህች ሰዓት ጠብቀኝ፣ ለፍጻሜም ትዕግስትን ስጠኝ። ፈጣሪ ኢየሱስ ክርስቶስ ሆይ ነፍሴንም ወደ አንተ ተቀበላት። ሁል ጊዜ ለአንተ ሰግዳለሁ፣ ለአንተም እገዛለሁ እያለ ጸለየ። ይህንንም ተናግሮ ካበቃ በኋላ ሰማዕትነት ወደሚቀበልበት ቦታ ደረሰ። አንገቱንም ፈጥኖ ሰጠ፣ በሰይፍም መቱት። ነፍሱም ከስጋው ተለየች። ወታደሮቹም ቅዱስ ስጋውን ተሸክመው ወስደው በእሳት ውስጥ ጥለውት ሄዱ።
ያመኑ ሰዎችም ወንድሞች በዚያ ነበሩና እጅግ በስሙ ያመኑ እጅግ ብዙ ሆኑ። እሳቱንም አጥፍተው ስጋውን ከእሳት ውስጥ አውጥተው ራሱን በብዙ ሽቶ በከበሩ ልብሶችም ገንዘው አኖሩት። ከእነርሱም ወደ አንዱ ቤት ወሰዱት። ይህንን ትዕግስት የሰጠው እግዚአብሔርን እያመሰገኑ በታላቅ ደስታ በሳጥን ውስጥ አደረጉት። በስጋው የእሳት ምልክት አልተገኘበትም። የሰማዕትነት ምስክርነቱም በህዳር 15 ቀን ተፈጸመ። እውነተኛ ንጉሥ ወደ ሆነው ወደ ጌታችን ኢየሱስ ክርስቶስ ሄደ። ለእርሱ በእውነት ምስጋና ክብር ክህል ለዘላለሙ ይግባው፣ አሜን። ይሁን ይደረግ። ይህ ብፁዕ ቅዱስ ማር ሚናስ በኃይሉ ክቡርና ፍጹም በአቋሙ በብርታቱ በሃይማኖቱ አኗኗሩ ከጎልማሳነቱ ጀምሮ የዋህና ይቅር ባይ እንግዳንና ችግረኞችን የሚወድ ነው። አስቀድመን እንደተናገርን ምስክርነቱን ከተጨረሰ በኋላ አምስቱን ሀገሮች ይወጓቸው ዘንድ ሰራዊቶች መጡ። የመሪውጥ ሀገርና አውራጃዎችም ታወኩ። የመሪውጥን ሰዎች ሰራዊቶች ይጠብቋቸው ወይንም ይረዷቸው ዘንድ እንዲመጡ ከአፍራቂያ ወደ እስክንድሪያ ትእዛዝ መጣ። ሹሙ አትናስስ መስፍን ረዳትና ዳኝ ወደ እንዲሆነው የቅዱስ ሚናስን ስጋ ከእርሱ ጋር ይወስድ ዘንድ ወደደ። ስጋው ያለበትንም ቤት በከፈተ ጊዜ ስጋው ታላቅ ብርሃን አበራለት። መውሰዱን እንዳይከለክሉት ከሰዎች ሰወረው ወይንም ሸሸገው፣ ወደ መርከብም አደረገው። ሄደውም በአፍራቂያና በእስክንድሪያ ባህር መካከል ደረሱ። በባህር ውስጥም የሚያስደነግጡ አንገታቸው ፈጽሞ ረዥምና ፊታቸው እንደ ግመል የሆኑ አራዊት ታዩአቸው። በውስጡ ያሉትን ይበሏቸው ዘንድ አንገታቸውን ወደ መርከቡ አስረዘሙ። ከቅዱስ ሚናስ ስጋ ወደ እነርሱ የእሳት ጦር ወጣ። ሸሽተውም በባህር ውስጥ ተሰወሩ፣ የእሳት ፍላጻ ከልክሏቸዋልና። ከዚህም በኋላ ለቅዱስ ስጋው ሰገዱለት። ከመርከብ ውስጥ ያሉም ሁሉ እያደነቁ ሄዱ። እነርሱም በእግዚአብሔር አመኑ። በቅዱስ ስጋው በቅዱስ ሚናስ በስጋው ተአምራት ድነዋልና ሰማዕት ቅዱስ ሚናስንም አመሰገኑት፣ አከበሩት። ከ5 ቀንም በኋላ መርከባቸውን ወደሚያወጡበት ወደ እስክንድሪያ ደረሱ። ከእነርሱም ጋር ያለ የብፁዕ ሰማዕት የቅዱስ ሚናስ ስጋውን አወጡ። በመርከባቸው ከእስክንድሪያ እስከ መሪውጥ በረሃ ድረስ ሄዱ። በዚያም ከሀቃል ጋር ተዋጉ። ቅዱስ ሚናስና ስጋውን ተማጸኑ፣ ለመኑ፣ ማለዱም። በልመናውና በምልጃውም የመሪውጥ አውራጃ በስቴን እስከ ደረሱ ድረስ ቀማኞችንም አሸነፏቸው። በቃል ኪዳኑም እንደ ጥሬ ቆሏቸው። መስፍኑም ወደ አፍራቂያ ይመለስ ዘንድ በወደደ ጊዜ የቅዱስ ሚናስን ስጋውን ወደዚያ ከእርሱ ጋር ይወስድ ዘንድ ወደደ። በግመሉም ላይ ጫኑት። ግመሉም ይንቀሳቀስ ዘንድ አልቻለም። ወደ ሌላ ግመል ለወጡት። እርሱም እንዲሁ መንቀሳቀስ አቃተው። እንደዚሁም ሁሉ ከእርሱ ጋር ባሉ ግመሎች ሁሉ ጫኑት። ማንሳትም ወይንም ማንቀሳቀስ የቻለ የለም። መስፍኑ አትናስስም በዚህ እጅግ አዘነ። ይህም ከእግዚአብሔር እንደሆነ አወቀ። ከዚያም ተዉት። ወታደር ወይንም ሹም ሆኖ ሳለ በሚያውቀው በዚች አርአያ ወይንም መልክ የሰማዕቱ የቅዱስ ሚናስን ስዕል በእንጨት ላይ አደረገ፣ ቀረጸ። ለእርሱ የሰገዱለት ግመል የሚመስሉ አራዊትንም ከእግሩ በታች ሳላቸው። ያችንም ስዕል በቅዱስ ሚናስ ስጋ ላይ አኖራት፣ አደረጋት። ስለ አማላጅነቱም በባህር ጉዞና በጠብ ጊዜ ድህነትና መጠጊያ ትሆነው ዘንድ ከእርሱ ጋር ወሰዳት። ከማይበሰብስና ከማይነቅዝ ሳግ ከሚባል እንጨት ለስጋው ሳጥን ሰራ። በዚያም ቦታ ሸሸገው ወይንም ሰወረው። ከሰራዊቱም ጋር ወደ ሀገሩ ተመለሰ። እግዚአብሔር በቅዱስ ሚናስ ስጋ ኃይሉንና ተአምሩን ሊያሳይ በወደደ ጊዜ ወደዚያች ሀገር አንድ አንካሳ ልጅ ሄደ። በሰማዕቱ በቅዱስ ሚናስም መቃብር የሚያበራ ፋና ወይንም ብርሃን ተመለከተ። ቀርቦም ወደ እርሱ ተጠጋ፣ በእርሱም ተደገፈ። በዚያም ነጋዴያን ቆመው ነበረ። አባቱም ፈልጎ በዚያ አገኘው፣ መታውም። በፊታቸውም እየሮጠ ዘለለ። አንካሳ የነበረውም እግሩም ዳነ። በዚያም የነበሩ ሰዎች አደነቁ። ልጁም ያየውን ነገራቸው። እግዚአብሔርም ዓይነ ልቦናቸውን አብርቶላቸው ገልጾላቸው ፋናይቱን ስትነድ አይተው አዩአት። እነርሱም አምነው ልዩ ልዩ ደዌ ያለባቸውን ሁሉ ወደ ቅዱስ ሚናስ መቃብር አመጡ። በእግዚአብሔርም ኃይል በቅዱስ ሚናስ ልመና ከደዌያቸው ተፈወሱ። ታላቅ ደስታም ሆነ። ዜና ተአምሩም ከመሪውጥ ተሰማ። በዚያም ደዌ ዳኛ በአልጋ ቁራኛ የታመሙ አጋንንትም ያደሩባቸው ሄደው ይድኑ ይፈወሱ ጀመር። ያን ጊዜም በመቃብሩ ላይ ቤት ሰሩ።
ባዩትም አምሳል ፋናውን በውስጡ ሰቀሉ አኖሩ። በመዓልትም በሌሊትም በጣፈጠ ዘይት ይነድ ይበራ ነበረ። ከፍናውም ዘይት ወደ ሩቅ ሀገር የወሰደና ሕመምተኞችን የቀባ ሁሉ ካለበት ደዌ ይፈወስ ነበረ። የእግዚአብሔር ወዳጅ በሆነ በንጉሥ ታኦስ ረዳትነት የእስክንድሪያ ሊቀ ጳጳስ በሆነ በቅዱስ አትናቴዎስ የሹመት ዘመን በቅዱስ ሚናስ ስም በዚያች ቦታ ቤተ ክርስቲያን ታነጸች። ምእመናንም በእርሷ ተሰብስበው በውስጧ በዓልን ያደርጉ ዘንድ ወደዱ። በተፈጸመችም ጊዜ ሊቀ ጳጳስ ቅዱስ አትናቴዎስ ካህናትን ዲያቆናትን ሰበሰባቸው። የሰማዕት የቅዱስ ማርሚናስን ስጋውን አስገቡት። እርሱም ቀደሳት፣ አከበራት። በንጉሥ ቴዎዶሲዎስና በሊቀ ጳጳሱ በአባ ቴዎፍሎስ ዘመን በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን በዚያች ታነጸች። በቅዱስ ሚናስ ቤተ ክርስቲያን ስለሚሰበሰቡ ስለ ምእመናን ብዛት በንጉሥ ዘይኑን ዘመን ሊቀ ጳጳስ ወደ እርሷ መጣ። በዚያም ለራሱ ቤቶችን ሰራ። ሰራዊቱና ምእመናንም ቤቶቻቸውን ማደሪያቸውን በዚያ ይሰሩ ዘንድ ስለሚገለጸው ተአምር ብዛት ሁልጊዜ ወደ እርሱ ይመጡ ዘንድ አዘዘ። በሊቀ ጳጳስ በጢሞቴዎስም ሹመት ዘመን ስራው ተጠናቀቀ። በዚያም ታላቅ ገዢ ስሙ ዘይኑን የሚባል በአማረችና በተዋበች ሀገር ንጉሥ ነበረ። ብዙ ሕዝቦችንም ያስተዳድር ነበረ። ይህም እውነተኛ ንጉሥ 12 የሚሆኑ ወታደሮች ከኤሎፍላውያን እጅ ቤተ ክርስቲያንን ይጠብቋት ዘንድ አዘዘ። ቤተ ክርስቲያንንና ወደ እርሷ የሚመጡትን ሕዝቦች ሁሉ ይጠብቁ ዘንድ እነሱን አዘዛቸው። ምግባቸውንና የቤተ ክርስቲያንን ግብር ከመሪው አዘዘ። ወደ እርሷ የሚመጡትን ድውያንን በየዓመቱ ያከብሯት ዘንድ አዘዘ። የሮም ንጉሥ ሕርቃል እስከ ነገሰበት ዘመን ድረስ በዚህ ስርዓት የግብጽ እስላሞች በእርሱ ስልጣን እየተገዙ ኖሩ። ከአራቱም ማዕዘን ወደ ቅዱስ ሚናስ ቤተ ክርስቲያን ብዙ ሕዝብ እየሄደ ተአምርን ያይ ነበር። ወደ እርሱም ብጽዓታቸውን ወይንም ስለታቸውን እየወሰዱ ፈቃዳቸውን ይፈጽምላቸው ነበረ። ባደረገላቸውም ፈጽመው እየተደሰቱ ይኖሩ ነበር። የተአምራቱ ዜና የተአምራቱ ኃይል በእግዚአብሔር ዘንድ የምትሆን ልመናው እስከ ሀገሮች ዳርቻ ደርሷልና በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳንና በሰማዕታት ሁሉ አማላጅነት እኛን የጥምቀት ልጆችን ሁሉ ይጠብቀን ዘንድ ፈጣሪያችን አምላካችን እግዚአብሔርን መድኃኒታችን ንጉሳችን ኢየሱስ ክርስቶስን እንለምነው ለዘላለሙ አሚን። የቅዱስ ሚናስ ምስክርነቱ ተጨረሰ። ልመናው በረከቱ በቃል ኪዳኑ እግዚአብሔር እኛን ይጠብቀን፣ ሀገራችንን ይጠብቅልን። የቅዱስ ሚናስ ተአምርም በህዳር 15 ቀን ተጠናቀቀ። ያን ጊዜም ገድሉ ይነበባል። ይሁን ይደረግልን ለዘላለሙ አሚን። ይህንን መጽሐፍ ያጻፈውን ከሕይወት መጽሐፍ ስሙን ይጽፍለት ዘንድ የጸለዩትን ያነበበውን የተረጎመውን ቃላቱንም የሰማውን በአንድነት እግዚአብሔር በመንግስተ ሰማያት ይምራቸው ዘንድ ጸልዩ። የአምላክ እናት በሆነች በእመቤታችን በማርያም ምልጃ፣ በ15ቱ ነቢያት ምልጃ፣ በ12ቱ ሐዋርያት ምልጃ፣ በ72ቱ አርድእት ምልጃ፣ በሁላቸው ቅዱሳንና ሰማዕታት ምልጃ ሁላቸውን የጥምቀት ልጆች ከሕይወት መጽሐፍ ይጽፍ ዘንድ ጸልዩ፣ ማልዱ። እንደዚሁ ክርስቶሳውያን ክርስቲያኖች ሁሉ ይቅር እንዲል ማልዱ፣ ጸልዩ። አስቀድሞ የተረጎመውን መምህር ዮናስን በኋላም ምዕራፉንና ክፍሉን የነገሩንም ቁጥር የመረመረውን እንደዚሁ ከመጽሐፍት ከህዳግ ትምህርት የሰጠውን ተስፋ ስላሴን ይማረው። የጠመመውን አቅንቶ የጎደለውን አምልቶ የጻፈውን ኪዳነ ማርያምን ይማረው። በገንዘባቸው የጻፉትን ያጻፉትን ሁሉ ይማራቸው። የቅዱሳን ደብር የሆነች ገዳማችንን ደብረ ሳህል ሳፍ ጽዮንን ይጠብቃት። ኢትዮጵያ ሀገራችንን ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ ይጠብቃት። ይሁን ይደረግልን ለዘላለሙ አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።